እነሱ የጠበቁትና እየሆነ ያለው ነገር complete የተለያየ ነው። ሩሲያን ዓለም አቀፉ ማህበረሰብ ቢያገላትም በራሷ መቆም ትችላለች ነው ያለው። ይሄ የሚጠበቅ ነው ከምዕራባውያን። የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ 13 ጊዜ ስብሰባ አድርጎ ነበረ። ጌታቸው ረዳ ለኤርትራም ለኢትዮጵያም ታሪካዊ ጠላት ናቸው።
ሰላም ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ይህ ከዓለም ጀርባ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ማህበራዊ፣ መንፈሳዊና ፖለቲካዊ የሆኑ ጉዳዮችን እንዳስሳለን። ፕሮግራሙን አዘጋጅተን የምናቀርብላችሁ እኔ ፍቃዱ ገረመውና ወርቅ አፈራው አሰፋ እንሆናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም ወርቅዬ፣ እንደምን ሰነበት?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው፣ ሁሉ ጤና?
አለሁ አለሁ።
እሺ፣ ለዛሬ ከፖለቲካው ዘርፍ ሰሞኑን አንድ አነጋጋሪ የሆነ ወቅታዊ የሆነ interview ተደርጎ ነበረ በትግራይ ፎርሳይት ፕሮግራም ላይ አሌክስ ድዋልን ልናነሳው ወደናል። እስኪ interview ን አይተዋል ሰሞኑን?
አዎ አይቼዋለሁኝ። እንዳልከው በተጠቀሰው ጣቢያ ላይ የተለቀቀ የአሌክስ ደዋል ቃለ ምልልስ ነው። ከቃለ ምልልስ ይልቅ ሙሾ ማለት ይሻላል። እዛ ላይ በደንብ የአሌክስ ደዋልን ሙሾ ነው የተመለከትነው። ይሄ ደግሞ የተለመደ ነው። ከዚህ በፊት አሌክስ ደዋል ኢትዮጵያ ውስጥ ምን ያደርግ እንደነበር የሚታወቅ ስለሆነ ከነሱ የሚጠበቅ ነው።
እስኪ ያው interview ን እኔም አይቼዋለሁ። እስኪ የሰሞኑን የአሌክስ ድዋልን ለቅሶውን እስኪ መነሻው ምንድን ነው ብለህ ታስባለህ?
ከለቅሶ ይልቅ ያው እንዳልከው ሙሾ ማለት ነው የሚሻለው። ግልጽ ነው እንግዲህ በፊት ምናልባት የምታስታውስ ከሆነ ፍቃዱ፣ ከዚህ በፊትም በተለይ የተባበሩት መንግስታት ጸጥታው ምክር ቤት ኢትዮጵያ ውስጥ ኢትዮጵያን በተመለከተ 13 ጊዜ ተሰብስቦ ነበረ። ሲሰበሰብ ምክንያት ነበረው። ብዙ ጊዜ አውሮፓውያን በተለይም ደግሞ አሜሪካውያን ከራሳቸው ፍላጎት አንጻር እነሱ ያው በ national interest ወይም ደግሞ በብሔራዊ ጥቅማቸው ላይ አይደራደሩም። ስለዚህ ሁሌ ሁሉ ነገር የሚሰሩት ከነሱ ጥቅም አንጻር ስለሆነ ካስታወስክ ከዛም ጋር ተያይዞ እነ አንቶኒ ብሊንከን እነ ጀፈሪ ፈልትማን በተለያየ ጊዜ ይመላለሱ ነበር፣ target አድርገው ይመላለሱ ነበር።
ኢትዮጵያን
ከዛ ምንድነው የሆነው? ከነሱ ውጭም እነ ሳማንታ ፓወር የሚመጡ ነበር። ሳማንታ ፓወርን የምናውቀው በእርዳታ ድርጅት ተወካይነቷ ነው። እንደውም ጠቅላይ ሚኒስትር አብይን ለማግኘት ፈልጋ መታ ሳታገኛቸው ነው የሄደችው እና አላማው ይታወቅ ስለነበረ ጠቅላይ ሚኒስትሩም ሊያገኟት አልፈለጉም እና ያኔ ብዙ ሞክረዋል። ምንድነው ብዙ ነገራቸውን side ያደርጉ የነበረው ለዛኛው ወገን ነበረ።
መግለጫ ራሱ።
አዎ። ስለዚህ የኢትዮጵያን እጅ መጠምዘዝ የዚህን መንግስት ለነሱ puppet ማድረግ ይፈልጉ ነበር፣ አልተሳካላቸውም እና ትልቁ እንትናቸው ያ ነበረ። ስለዚህ ሙሉ ዓለም ማለት ትችላለህ። በተለይ ይሄ elite የሆኑ ሰዎች ሙሉ ትኩረታቸውን ኢትዮጵያ ላይ አድርገው ይንቀሳቀሱ የነበረበት ጊዜ ነው። ከዛ ውጪ ደግሞ ዓለም አቀፍ ሚዲያዎች ሊያውም mainstream እና ቢቢሲ እና of course እነሱ ሁሉ ኢትዮጵያ ላይ ዘምተው ነበር።
ድምጽ አላቸው የሚባለው ሚዲያዎች በጣም በጣም
እነዛን ሁሉ ነገሮች አስተናግደን ነው እዚህ ጋር የመጣ ነው እና ከዛ በኋላ ነገሮች ረገቡና አሁን ለሁለተኛ ጊዜ እንደገና ጦርነቱ አገረሸ ማለት ነው። ስለዚህ ከጦርነቱ ማገርሸት ጋር ተከትሎ ግን ሙሉ በሙሉ በሚቻል መልኩ ድሉ ወደ ኢትዮጵያ ሰራዊት ነው ያመዘነው ማለት ነው። ስለዚህ በቅርብ ርቀት ላይ መቀሌ መቆጣጠሩ እና ብዙ ድል ማግኘቱ ለእነ አሌክስ ደዋል የሚመቻቸውም አይደለም፣ አልተመቻቸውም። ምክንያቱም ከዛ በኋላ ተከትሎ የሚመጣውን ነገር ስለሚያውቁት ማለት ነውና ዓለም አቀፍ ትኩረት ለመሳብ ነው። በቃ የሙሾ ዋናው target ኡ ዓለም አቀፍ ትኩረትን መሳብ ነው። ስለዚህ ዓለም አቀፍ ትኩረትን ስትስብ ምንድነው ጩኸታቸው፣ ሙሾአቸው፣ ለቅሷቸው ኢትዮጵያና ኤርትራ። በነገራችን ላይ እነሱ accuse ያደረጉት ወይም የወነጀሉት ኢትዮጵያን ብቻ አይደለም። እንደውም አሌክስ ደዋል ደጋግሞ ሲያነሳ የነበረው ምንድነው ቃለ ምልልሱም ላይ አምባገነኑ ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ፋሽስትም ነው ያለው።
ፋሽስት ያለው
በአፍሪካ ቀንድ ላይ top ሆኖ መገኘት ስለፈለገ የትግራይን ሕዝብ ለመጨፍጨፍ ቆርጦ ተነስቷል አይነት መልእክት ነው ያስተላልፈው። ግን ነው ወይ ነው? የምታስታውስ ከሆነ እንደውም ምንድነው ጋዜጠኛው ያለችው አሌክስ ደዋልን quote አድርጋ የተባበሩት መንግስታት ጸጥታው ምክር ቤት ሁለተኛ ዙርን genocide ኡን ማስቆም አለበት የሚል genocide ነው ወይ ሲጀመር? ምክንያቱም የመጀመሪያውን የምታስታውስ ከሆነ የመጀመሪያው ለዚህ ጦርነት መነሻ የሆነበትን reason የምታስታውስ ከሆነ በተኙበት ነው አይደለ? ያ ሁሉ ጥቃት የደረሰው።
መጀመሪያ ላይ በሰሜን እዝ ላይ
በቃ የሰሜን እዙ ነው መነሻው። ስለዚህ የሰሜን እዙ ላይ ጦርነት የመጀመሪያውን ክብሪት የጫረው ማን ነው?
ከዛ ከህወሓት አካሎች ናቸው።
ግልጽ ነው። ይሄን ዓለም አቀፍ ማህበረሰብ የሚረዳው የሚያውቀው ነገር ነው። ከዛ በኋላ ግን ነገሮች እነሱ በፈለጉት መንገድ አልሄዱም። እንዳሰቡት እስከ ሸዋሮቢት መተናል ብለው የልብ ልብ ተሰምቷቸው ነበረ። ከዛ በኋላ ነገሮች ተቀየሩና አሁን እነሱ የመጨረሻ ማጣፊያው ሲያጥራቸው መጮህን የጀመሩት የእነሱን ጩኸት ደግሞ የሚያስተጋቡት በቀቀን ሆነው እና አሌክስ ዱዋል ናቸው።
አዎ፣ በነገራችን ላይ ይሄ genocide የሚባለው term በራሱ እኔ ኢትዮጵያ ውስጥ እንዴት እንደምንጠቀምበት አላውቅም። Genocide ማለት እኛ ስንማር በ history ም በእንግሊዝኛ vocabulary ም ስናይ አንድ ዘርን ማጥፋት፣ በቃ ሙሉ race ን ለማጥፋት መነሳት ነው። አንድ አካል ነው የሚያጠቃው። ኢትዮጵያ ውስጥ እንደምናየው ደግሞ ሁለቱም የራሳቸው የሆነ የጦር ኃይል ያላቸው፣ ሰራዊት ያላቸው፣ የራሳቸውን ነገር ገንብተዋል።
ግልጽ ነው።
Fight ነው እያደረጉ ያሉት እና genocide ብለን ያን term መጠቀምስ እንችላለን የሚለው ነገር ራሱ በራሱ ጥያቄ ውስጥ ይገባል።
አሁን ይኸውልህ እንደ እንትን ነው ፍቄ፣ አሁን ችግሩ ምን መሰለህ፣ ሁሌም እነሱ ጋር ስትመለከት ድል ወደ እነሱ ያመዘነ ሲመስላቸው የሚሄዱበት መንገድ ሌላ ነው። ድል ደግሞ ከነሱ እጅ የወጣ ሲመስላቸው የሚያላዝኑበት መንገድ ሌላ ነው። ገብቷል። ስለዚህ አሁን ምንድነው እነሱ የጠበቁትና እየሆነ ያለው ነገር complete የተለያየ ነው። በተለይ አሁን አሁን እየሆነ ያለው ነገር በፍጹም ያልጠበቁት ነው። ከመቼውም ጊዜ በላይ ኢትዮጵያ ሰራዊት የሞት የሽረት ትግል እያደረገ በቃ ድሉን በደንብ እየተቀዳጀ ነው። ይሄ ነገር እንዳሰቡት በነገራችን ላይ እጅግ ከመፍራታቸው እጅግ ከመደንገጣቸው የተነሳ even እርስ በርስ እንኳን የሚሰጡት መግለጫ የሚጣረስ ሆኗል። ሰሞኑን ማን ነው ታደሰ ወረደና ጌታቸው ረዳ መግለጫ ሰጥተው ነበረ። የሁለቱን ስትመለከት complete የማይገናኝ እንትን ነው። ስለዚህ እኔ እናንተ አንድ ቦታ ላይ የምንሰራ ከሆነ፣ አንድ ነገር የምንክል ከሆነ፣ ከሞላ በአንድ አይነት ቋንቋ በአንድ አይነት አረፍተ ነገር አንግለጸው እንጂ ሀሳቡ አንድ መሆን መቻል አለበት አይደል? የእነሱ ግን አራምባና ቆቦ ነው።
መነሻው አንድ መሆን አለ።
ይሄ የሚያሳይህ ነገር አለ። እልም ያለ ፍርሃት ውስጥ ነው ያሉት። አሁን መከላከያ ሰራዊት በደንብ ድብን አድርጎ እየመታቸው እንደሆነ አውቀውታል፣ አምነውታልም። ስለዚህ አንተ ጦርነት ትጭርና አንተ ጦርነት ጭረህ ትዕግስት ያልቆ መጥቼ እንትን ስልህ ወረረኝ genocide ፈጸመብኝ የምትል ከሆነ፣ አንተ ግን ራስህ ክብሪት ጭረህ መተህ እያሸነፍከኝ ስትሄድ ደግሞ ድል የምትል ከሆነ ይሄ የማይሆን ነገር ነው። ገብቷል። ስለዚህ የዛ አይነት አካሄድ ስለሆነ እና አሌክስ ዱዋልም ደግሞ ያው ሁሌም በነገራችን ላይ አሌክስ ዱዋል ተከፋይ ፖለቲከኛ ነው። More የሚታወቅ researcher ነው። Of course የእንግሊዝ researcher ነው። የብሪቲሽ ተወላጅ ነው። በተለይ የአፍሪካ ፖለቲካ ላይ በደንብ ሰርቷል። ዳርፉርም ነበረ ሱዳን ውስጥ። ከዛ በኋላም ኢትዮጵያ ላይ በተለይ መቀሌ በደንብ እንትን ብሏል። እና አዎ፣ ግን neutral መሆን መቻል አለብህ።
አፍሪካውን ቀንድ በደንብ ያውቀዋል።
አሁን እነሱ በትክክል አንተ እንደዚህ ነገር ላይ የምትገባ ከሆነ neutral ነው አይደለም መሆን ያለብህ።
አዎ፣
እሱ ግን እነ ሙልጌታ ማነው ከሚባል ሰውዬ ጋር ሪፖርት ሁሉ ጽፏል። ኤርትራና ኢትዮጵያ በትግራይ ምንድነው ህዝብ ላይ እያደረጉ ያሉ ጦርነት ምናምን ሪፖርት ተባብረህ ማለት ነው። ስለዚህ neutral አይደለም ይሄ ሰውዬ። እሱ ብቻ አይደለም፣ በአንድ ወቅት ከጌታቸው ረዳ ጋር ትዊት የተደራረገበት document ተይዞበታል። እዛ document ላይ የሚለው ምንድነው? የአለፈው ወር ክፍያ ተከፍሏል፣ የዚህኛው ወር ክፍያ ግን አልተፈጸመልኝም ነው። ስለዚህ የመቀሌ መንግስት ነው ማለት ነው። ወይም ደግሞ መንግስት ማለት ይከብደኛል፣ እነ ጌታቸው ረዳ ናቸው የሚከፍሉት ማለት ነው።
በክፍያ ነው የሚሰራው።
ስለዚህ ይሄ ሰውዬ በትግራይ ቲቪ ላይ ቀርቦ እንደፈለገው ሙሾ ቢያወርድ እንደፈለገው ቢጮህ የሚያስደንቅ ነገር አይደለም።
ተሰሚነት already ስሙ ተይዟል።
የሚከፈል ከሆነ ለሆነ side ሁሌም side ይዘህ የምትሰራ ከሆነ ግልጽ ነው። ሌላው አፍሪካ ፖለቲካ ላይ በደንብ ሰርቷል ብያለሁ። Researcher ነው፣ British researcher ነው ብያለሁ። እና ዳርፉር ነበረ፣ ሱዳን ውስጥ ብዙ high position ኦች ላይ ሰርቷል። እና አፍሪካ ላይ የሰራውን ነገር ኖአም ቾምስኪ በደንብ ጽፎታል። እና አሌክስ ዱዋል የት ድረስ እንደሚሄዱ conspiracy ምን እንደሆነ። ስለዚህ ብዙ ጊዜ ለምን መሰለህ ቅድም እንዳልኩ እነ ሳማንታ ፓወርን አንስተናል። በእርዳታ ስም መጥተዋል። ጭራሽ ግን በሳተላይት መረጃ እየቀረጹ ነበረ፣ በእርዳታ ስም እየቀላቀሉ። ለምንድን ነው ወደ መቀሌ የእርዳታ መኪኖች አይገቡም ተብሎ እንትን የተባለው? የኢትዮጵያ መንግስት በደንብ ስላወቀው ነው አይደል? ስላወቀው ነው። በቃ እነዚህ ሰዎች እርዳታ ሊሰጡ የመጡ ሰዎች አይደሉም።
እና አንቶኒ ብሊንከንንም አይተናል። መቀሌ ሄደው
ይመላለሱ ነበረ። በቃ ያው አሜሪካኖች ብሔራዊ interest ኣቸው ላይ ይታወቃል።
የሚያወጡትን መግለጫም እናያለን።
ሁሌ ከራሳቸው ጥቅም።
የወገነ ነው side ያደረገ።
ስለዚህ የአሌክስ ዱዋልም እንደዛው ነው። አሁን መከላከያ ሰራዊት በደንብ እየገረፋቸው ነው። ይሄን አሌክስ ዱዋልንም እነ ጌታቸው ረዳ ሲገረፉ እነ አሌክስ ዱዋልንም ያማቸዋል። በነገራችን ላይ አሌክስ ዱዋል ማለት ነጩ ጌታቸው ረዳ ማለት ነው። ሌላ ምንም እንትን የለውም። ስለዚህ በእነሱ ልሳን እሱ የሚናገር ሰው ስለሆነ የሱ interview ያን ያህል ምን የሚጠበቅ ነው ማለት ነው። ያን ያህል እንትን የለውም።
አዎ፣ እስኪ እንግዲህ እስኪ እንትን እንበለው፣ እስኪ background ኡን እንየው። አሌክስ ደዋል ማን ነው የሚለው ነገር ትንሽ ወደ ኋላ መለስ ብለን
ያው እንደነገርኩ ነው። አሌክስ ደዋል ኢትዮጵያን በደንብ ያውቃታል። በተለይ መቀሌም በደንብ ያውቃታል። የ British researcher ነው ብያለሁ። በተለይ አፍሪካ ፖለቲካ ላይ በደንብ ሰርቷል እና እዛ ቦታ ላይ አሁን ደግሞ የ World Peace Foundation ዋና ዳይሬክተር ነው። ግን የዓለም ሰላም ፋውንዴሽን ዋና ፕሬዚዳንት ሆነ ወደ አንድ አዎ ምን ያለው position ብዙ ነገር ጋር የሚያደርሰው ነው።
እጁ ሰፊ ነው ማለት ነው። ብዙ ነገሮች መንካት ይችላል።
ብዙም እንትን ብሏል። ነገር ግን እንደገና በፕሮፌሰርነት ማዕረግ ያለ ሰው ነው። እንዲህ ስትሆን ለነገሩ ከምዕራባውያን ሁሌም ሚዛናዊነት አይጠበቅም፣ ግልጽ ነው። Especially አሜሪካንን ስናነሳ ሁሌም ብሔራዊ ጥቅሟን ታስቀድማለች ነው። በብሔራዊ ቅድም ለዚህም እኮ ነው ነገ ከኢትዮጵያ መንግስት ጋር ሆኖ ስትላቸው ከነገ ወዲያ ሌላ ቦታ ላይ የምታገኛቸው ከብሔራዊ ጥቅም አንጻር የሚፈልጓቸውን ሰዎች እንደፈለጉ ማድረግ ይችላሉ ወይ? ስለዚህ አንተ ሀገር የምትመራ ከሆነ ሁሌም የነሱ ባሪያ እንድትሆን ነው የሚፈልጉት። እጅን እንደፈለጉት መጠምዘዝ ነው የሚፈልጉት። ሁሌም የነሱን ርዕዮተ ዓለም አንተ ላይ ማድረግ ነው የሚፈልጉት። ስለዚህ ያንን የምትቀበል ከሆነ እሰየው፣ የፈለከው ነገር ይሰጥሃል። የጦር መሳሪያ እርዳታው ምን በል እርዳታው ምኑ ምኑ ምኑም በእነሱ መስመር የማትሄድ ከሆነ ግን የመጀመሪያ ደረጃ sanction ነው የሚያደርጉባት፣ ማዕቀብ ነው።
አንተ እንትን ማለት ነው።
ከዛ ላይ ደግሞ next step እየተባለ እስከ አሁን ከነ ፑቲን ጋር የሚያደርጉት ነገር አይተህ ከሆነ ከአቅማቸው በላይ ስለሆነ ነው ፑቲንን ያልቻሉት። ግን ዓለም አቀፉ እንደውም ትናንትና ዜና እያየው ነበረ ፑቲን የተናገረው ነው። ሩሲያን ዓለም አቀፉ ማህበረሰብ ቢያገላትም በራሷ መቆም ትችላለች ነው ያለው። ይሄ የሚጠበቅ ነው ከምዕራባውያን፣ ገብቷል።
ዛሬ ራሱ አንድ ያየሁት ነገር ነበረ። እንደውም ዩክሬን የምትልከው እህል ሁላ ግማሹ የሚገባው ወደ ምዕራቡ ሀገር ነው፣ ላደጉት ሀገራት ነው እና በአፍሪካ ስም ነው እየተነገደ ያለው እና ይሄ ነገር ይመርመርልኝ፣ ሩሲያ ስትፈርም ራሱ የስንዴ የሚላከው ወደዚህ ወደ አፍሪካ ሀገራት መመርመር አለበት እያለች ሁላ አሁን ስከስ ጠዋት ላይ የሆነ ዜና አይቻለሁ እና
ያው እሱን ያው ምዕራባውያኖች ሁሌም ከሴራ የማይወጡ ሰዎች ስለሆኑ ይታወቃል። ግን ያው ዞሮ ዞሮ ዋናው core መወያያችን አሌክስ ደዋል ስለሆነ እሱ ላይ ነው እንትን ያለው። እንዳልኩ የ British researcher ነው። በአፍሪካ ፖለቲካ ላይ በደንብ ሰርቷል። በአሁኑ ሰዓት ደግሞ ያለው position የ World Peace Foundation ወይም ደግሞ የዓለም ሰላም ፋውንዴሽን ዋና ዳይሬክተር ሆኖ ነው እየሰራ ያለው። አፍሪካ ሀገሮች ላይ በደንብ ሰርቷል። ዳርፉርም ነበረ፣ ሌሎች አፍሪካ ሀገሮችም ላይ ነበረ። ግን የሱን የስራ ውጤት ማወቅ የሚፈልግ ሰው የኖአም ቾምስኪን How the World Works የሚለው መጽሐፍ ማንበብ ይችላል። ስለዚህ እጃቸው የት ድረስ እንደሆነ ፍላጎታቸው ምን እንደሆነ ይታወቃል።
በጣም ጥሩ። እስኪ ያው ለቅሶን ሰምተነዋል የሚለው ነገር በራሱ personally ዩቲዩብ ላይ የሚለቃቸውን ቪዲዮዎች አይቻሉ እና ምንድን ነው ተቀባይነት ይኖረዋል? አሁን እንደ ሰላም እንትን ላይ የሚሰራው ግን አለው ተቀባይነት ይሄ ነገር እሱ የሚጽፍበት ነገር
ይኸውልህ ምናልባት እሱን የላኩት ሰዎች ወይም ደግሞ ከሱ ጀርባ ያሉ ሰዎች ወይም ደግሞ ኢትዮጵያን በሁለት እግሯ ተረጋግታ እንድትቆም የማይፈልጉ ሰዎች ሊቀበሉት ይችላሉ። ግን ተቀበሉት ማለት ኢትዮጵያ ውስጥ እነሱ የሚፈልጉት ነገር እውን ይሆናል ወይ ነው። ቅድም አንስተናል። የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ 13 ጊዜ ስብሰባ አድርጎ ነበረ። በኋላ እንደውም ሀገራት ለሁለት ተከፍለው ነበረ። Majority ው ወደ እዛኛው ወገን ቢያደሉ የተወሰኑ ሀገራት ግን no ይሄ የኢትዮጵያ መብት ነው ብለው የተከራከሩ ወገኖች ነበሩ። ስለዚህ አሁንም ያንን ትኩረት መሳብ ነው የእነ አሌክስ ደዋል የጩኸት ምክንያት፣ ሌላ ምንም ሊሆን አይችልም። ምክንያቱም የኃይል ሚዛኑ ቅድም እንዳልኩ ወደ ኢትዮጵያ መንግስት ወይም ደግሞ የኢትዮጵያ መከላከያ ሰራዊት አመዝኗል። ያ ደግሞ እነሱ የሚፈልጉት አይደለም። ሁሌ ምንድነው የበፊቱን መንግስት ስልጣን ናፋቂዎች ናቸው። ከዛ ጋር የሚሄድ ስለሆነ
Best commission አሉ national interest ኡ እኮ ነው።
ቅድም ብያለሁ፣ ተከፋይ ነው ብያለሁ። እንግዲህ ነጩ ጌታቸው ረዳ ከማለት ውጪ በእነሱ ልሳን ነው የሚናገረው። ስለዚህ ይሳካለታል ወይ? ምናልባት የአሜሪካንንና በፊት እንግዲህ ዓለም አቀፍ ሚዲያዎች ሁሉ ተነስተው ነበር ብለናል አይደል? የነሱን እንትን ሊያገኝ ይችላል። ግን እነዛ በፊት በሄዱበት መንገድ ሄደው
ኃይል አላቸው ወይ? Still ደግሞ ኃይልም የላቸውም ይመስለኛል። አሁን No More የሚለው እንቅስቃሴ ብዙ ነገር የገታ ይመስለኛል።
አዎ እንትንም ነው ምልህ ኃይል የላቸውም ብለን ማሳነስ አንችልም። ግን ምንድነው የኢትዮጵያን ወዳድ ኢትዮጵያኖችም እንቅስቃሴም ደግሞ ቀላል አይደለም። ስለዚህ የዛ አይነት ነገር ቢያገርሽ ድጋሚ በፊት የ No More ማነው hashtag No More አይነት እንቅስቃሴ መጀመሩ አይቀርም። ገብቷል። ስለዚህ እነ አሌክስ ደዋል አሁን ምንድነው የሚያደርጉት? አሁን ጮኸዋል፣ አልቅሰዋል አይደለ? ሙሾ አውርደዋል። የኢትዮጵያን መንግስት ብቻ ሳይሆን የኤርትራውን መንግስትም ነው ማለት ኢሳያስ አፈወርቂ ነበር ደጋግመው ሲያነሱ የነበሩት። ለምንድን ነው አሁን እነ ጌታቸው ረዳ ለኤርትራም ለኢትዮጵያም ታሪካዊ ጠላት ናቸው። ስለዚህ ሁለቱም ጋር በቃ ያለው ነገር ያውቁታል። ሁሉ ነገር ተብላሽቶባቸዋል። ስለዚህ ከኢሳያስም ጋር ያለውን ነገር ያውቃሉ፣ እዚህም ጋር ያለው ስለሚያውቁት ያ ነገር ሰላም አይሰጣቸውም፣ ኃይላቸውን ያሳጣቸዋል።
ወዴትም መወገንም አይቻልም።
ስለዚህ ደጋግመው ሲወነጅሉ የነበሩት ያንን ነበር ሲያነሱ የነበሩት። አሌክስ ደዋልም ያንን ነው መላልሶ ሲናገር የነበረው ማለት ነው። ስለዚህ እንትን ጆሮ ሊያገኝ ይችላል ምናልባት ያው እነሱም መጀመሪያ የሚያሰማሩት ሰዎች እነማን ናቸው?
እንደ voice ነው እየሰራ ያለው።
እንዴ የጸጥታው ምክር ቤት ብለህ እኮ በፊት ኢትዮጵያ ላይ ያደርግ የነበረውን ጫና አይተናል አይደል? እና አንቶኒዮ ጉተሬዝ ሁሉ ምን ሲያደርጉ እንደነበር አይተናል። ስለዚህ እነዚህ ሰዎች በራሳቸው እንትን አይደለም፣ በቃ ከጀርባ ሆኖ manipulate የሚያደርጋቸው ኃይል አለ። ስለዚህ ለዛ ታዛዦች ናቸው እነሱ። ስለዚህ ከታዛዦቹ አንዱ ደግሞ ላይ ላሉት ሰዎች አንደኛው አሌክስ ደዋል ነው። ስለዚህ ጆሮ ሊያገኝ ይችላል፣ ትኩረት ሊያገኝ ይችላል። ግን በፈለገው ደረጃ ኢትዮጵያ ውስጥ ምንድን ነው የሚፈልጉትን ጫና ማሳደር ይችላሉ። እሱ በሂደት የምንመለከተው ነገር ነው። ግን ከዚህ በፊት በነበረው experience የተመለከትነው ያን ያህል መንገድ ሄደው ጀግና ኢትዮጵያኖች ስለነበሩ መድረክም ላይ ሆነው ለዓለም አቀፍ ማህበረሰብ ድምጻቸውን አሰምተው የዓለም አቀፍ ማህበረሰቡን አእምሮ ያነቁ ኢትዮጵያን የምንመካባቸው ኢትዮጵያኖች ስላሉ ያሰቡት ነገር ይሳካል ብዬ በግሌ አላስብም።
ያን ያህል ተቀባይነትም አይኖረውም፣ ያን ያህል ጫና ያሳድራሉ ብለንም አንጠብቅም።
ቢያድርም እነሱ በሚፈልጉት መንገድ አይሆንም። ምክንያቱም እነሱ በሚፈልጉበት መንገድ ቢሆንማ ዛሬ ኢትዮጵያ ውስጥ የነበረው ነገር ይቀየር ነበረ። ግን አልቻሉም ነው። ዓለም አቀፍ ኢትዮጵያኖችም ተነስተዋል፣ ድምጻቸውን አሰምተዋል። እውነት ያለው የቱ ጋር እንደሆነ በተግባር አሳይተዋል። ስለዚህ ዓለም አቀፍ ማህበረሰብ በደንብ ሰርቷቸዋል።
መልካም። ቤተሰቦቻችንም ብዙ ይህንን interview እንደሚያዩት አንጠራጠርም። ሀሳብ ካላቸው በ comment መስጫ ላይ comment ቢሰጡን ሀሳባቸውን ቢያስተላልፉ እንላለን። እንግዲህ ወቅቱ አሁን ጳጉሜን ልንጨርስ ነው። 2014 ሊያልቅ ነው። 2015 ልንይዝ ነው። አዲስ ዓመት ነው። እስኪ ስለ 2015 አጠቃላይ ነገር በለን።
እንግዲህ ያው እንዳልከው ነው 2014 ብዙም በማይባል መልኩ ደስ የማይሉ ነገሮችን አስተናግደን ያለፍንበት ጊዜ ነው። ያ እንዳይደገም እንፈልጋለን። በፖለቲካው ዘርፍ ብቻ አይደለም፣ ማህበራዊ ህይወታችን ላይ ስንመጣ ደስ የማይሉ ክስተቶችን አስተናግደናል።
በጣም በብዙ የኢትዮጵያ ክፍሎች ውስጥ የምንሰማው ነገር በጣም
በጣም አዎ ጥሩ አልነበረም። አዎ ያ ነገር እንዳይደገም ፈጣሪን እንለምናለን። እንግዲህ የመጨረሻ ኃይላችን እሱ ስለሆነ ማለት ነው። ከዛ ውጭ ግን ለመላው ኢትዮጵያ ሕዝብ አዲሱ ዓመት የሰላም የፍቅርና የደስታ እንዲሆን እመኛለሁ። ይህንን ነው ማለት የምችለው።
ከዓለም ጀርባ እንኳን አደረሳችሁ ይላል። ውድ ተመልካቾቻችን ለዛሬ ያዝናችሁ የፖለቲካው ዓለም ወይም ደግሞ በኢትዮጵያ ያለውን ወቅታዊ ጉዳይ አንስተናል። ሀሳብ አስተያየት ካላችሁ comment አድርጉልን። በሌላ ፕሮግራም እስክንገናኝ ድረስ ሰላም።